በኢትዮጵያውያን ልብ ውስጥ መቼም የማይረሳና ዘመን ተሻጋሪ ሙዚቃዎችን አበርክቶልን ካለፈ ዓመታት ተቆጥረዋል። ይህ ድምፃዊ ከድምፃዊነቱ ባሻገር ደግሞ በበርካቶች ዘንድ የሚታወሰው ደግነቱና መልካምነቱ ነው። ሐምሌ በመጣ ቁጥር ሁሌም ልባችን የሚሰበረው አንድ ነገር አለ። ሐምሌ 19 ነው የተወለደው፣ የሞተውም ሐምሌ 19 እንደሆነ ብዙዎች ይናገራሉ። ተክለ ሃይማኖት ቤተክርስቲያን በመገኘት ኬኔዲ መንገሻ የተቀበረበት ቦታ ላይ ስንሄድ ደግሞ የተመለከትነው እጅግ በጣም ልብ የሚሰብር ነገር አይተናል። በ27 ዓመቱ ከዚህ ዓለም በሞት ተለየ የሚል መረጃ። እኛ ደግሞ እንደ አንድ የሚዲያ ሰው በ29 ዓመቱ ከዚህ ዓለም በሞት ተለየ የሚለውን ነበር ስናቀርብ የነበረው። አሁን የምገኘው ጎላ ሚካኤል አካባቢ ነው። ኬኔዲ መንገሻ የተወለደበትም ያደገበትም ሰፈሩ በጣም በሚገርም ሁኔታ ስለ ኬኔዲ መንገሻ ያልተነገሩ እውነታዎችን ለእናንተ ውድ ተመልካቾቻችን ለማቅረብ ዝግጅታችንን ጀምረናል። ሰላም ጤና ይስጥልኝ ተመልካቾቻችን፣ በመላው ዓለምና በመላው ሀገሪቱ የምትገኙ ተመልካቾች፣ የቲቲቪ ኢትዮጵያ ወዳጆቻችን እንደምን ሰነበታችሁ? እንደምን ከረማችሁ? የኬኔዲ መንገሻ ጉዳይ ስናነሳ የድምፃዊነቱን ብቻ ሳይሆን ስለ መልካምነቱን ብቻም ሳይሆን በቀጣይነት የኬኔዲ መንገሻ ታሪክ ምንድን ነው ሊሆን የሚችለው? ብዙዎቹ የቴሌቪዥን ጣቢያዎችና የሬዲዮ ጣቢያዎች የተለያዩ ሙዚቃዎችን ሲያቀርቡልን እናውቃለን። ኬኔዲ መንገሻ ማን ነው? ምንድን ነበር ሲሰራ የነበረው? ከተወለደበት ጀምሮ እስከ ዕለተ ሞቱ ድረስ ሊነግሩን የሚችሉ የኬኔዲ መንገሻ ወዳጆችን፣ ቤተሰቦችን ልናነጋግራቸው እዚህ ጎላ ሚካኤል ተገኝተናል። ቻናላችንን like፣ share፣ subscribe እንድታደርጉ በታላቅ አክብሮትና ፍቅር ጋብዛችኋለሁ። የፕሮግራሙ አዘጋጅና አቅራቢ ተስፋዬ ገብረ ማርያም ነኝ። በካሜራና editor በኩል ደግሞ ፊሊጶስ አለ። ቆይታችን ያማረ እንዲሆንላችሁ እንመኛለን። አንድ ነገር ግን ማሳሰቢያ መስጠት እፈልጋለሁ። ኬኔዲ መንገሻ የህይወት ታሪኩን ማቅረብ ብቻ ሳይሆን በቀጣይ ምንድን ነው ልናደርግለት የሚገባው? ምንስ ልናስታውስ ይገባል? እንደተመለከትነውና እንዳየነው ከሆነ ኬኔዲ ሐውልት የለውም። ሐውልት አለመኖሩ ብቻ ሳይሆን ደግሞ ሌላ ምንድን ብናደርግለት ይሻላል በሚል የጠየቅናቸውን ጥያቄዎችን ይዘን ጎላ ሚካኤል የሚገኘው የኬኔዲ መንገሻ መኖሪያ ግቢ ውስጥ ተገኝተን ቆይታ ያደረግንበትን ዝግጅት እንድትከታተሉ በአክብሮት ጋብዛችኋለሁ። በያላችሁበት መልካም ቆይታ። እሺ እንግዳችን፣ በቅድሚያ እዚህ ስቱዲዮ በመምጣት በጣም ከልብ አድርጌ አመሰግናለሁ። እንግዳችን ማን ነው የሚሉ በጣም ብዙ ተመልካቾቻችን ይኖራሉ ብዬ አስባለሁ። ያው መግቢያ ላይ ስለ ኬኔዲ መንገሻም ስላወራሁ ማለት ነው።
ቅድሚያ ስለጠራችሁኝ አመሰግናለሁ። ሁለተኛ ስቱዲዮም ድረስ እናንተ መጥቼ ላናግራችሁ ጥሩ አላማ ይዛችሁ ስለተነሳችሁ ተስፋ በማድረግ ነው። እና አሁን ኬኔዲ መጀመሪያ በትውልዱ ስሜ ሳሙኤል ጸጋዬ እባላለሁ። የአጎቴ ልጅ ነው። አንድ አያቶች ነው። አቶ መንገሻ ማለት ያሳደግነው ሁለታችንም አንድ ቤት ውስጥ ነው ያደግነው። እና ኬኔዲ ጥሩ ባህሪ ያለው ጥሩ የቤተ ክርስቲያን ሰው ነበር። ተከታታይ ነበረ። እንደዚህ ይሆናል የሚባል ነገር አናቅም ነበረ። ተደብቆ ነው እንትን የሚለው። መጀመሪያ ትውልዱ እንደተወለደ ከሞተ እናቱ ስትሞት አባባ ነው የወሰዱት። በልጅነቱ ከ2 ዓመት ጀምሮ ማለት ነው። ሲያድግ የነበረው በአባባ እጅ ነው። እናቱን አያውቅም፣ አባቱን አያውቅም። በአያት ነው ያደገው ማለት ነው። ልክ እሱ የተወለደ ጊዜ ጆን ኤፍ ኬኔዲ ከዚህ ዓለም በሞት የተለየበት ጊዜ ነው። ኬኔዲ ብሎ ያወጡለት ባልቻ ሆስፒታል ፈረንጆቹ ናቸው ኬኔዲ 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 ብለው ስሙን አወጡለት። በዛው ኬኔዲ ብሎ ጸደቀ። አንዳንድ ሰዎች እንደሚሉት ከሆነ ደግሞ ኬኔዲ ክንዴ ነበር ስሙ፣ ከክፍለ ሀገር ከጎጃም ነው የመጣው ምናምን የሚባለው መረጃ ስህተት የሆነ ነው፣ አይደለም። ስም ያወጡለት ፈረንጆቹ ናቸው። እና የኖረ በ1900 ስንት ነው ያገባችው? የሚሚ መንገሻ ጊዜ በደንብ ሲዘፍን ሰው ሁሉ አበደለት። ከዛ ወረዳዎቹ ቀበሌ ይባላል የዛኔ በግዳጅ እያሰሩት እየታሰረ፣ አሁን ለምሳሌ ፕሮግራሙ እሁድ የሚቀርብ ከሆነ 32 አዳራሽ እና 33 ነበር የዛኔ የሚታወቀው። የሚቀርብ ከሆነ ታስሮ ነው 4 ቀን 5 ቀን የሚፈልገውን ነገር እያደረጉለት እያበሉት እያጠጡት ነው የሚዘፍነው እንጂ አይገኝም ነበረ። እያመለጠ ኬኔዲ አለ ከተባለ እዛ ወረዳ ውስጥ ቀበሌ ውስጥ ማለት ነው። ህዝቡ ብዛቱ ብዛት አይደለም። የእሱ ስም ይለጠፋል። የእሱ ካለ ይገባሉ። የሱዳንኛ ዘፈን ጎበዝ ነው። የሙሉቀንን ጎበዝ ነው። እኛ ራሱ ከውጭ ሲመጣ በፉጨት የሙሉቀን ነው ነይ ነይ የሚለው በፉጨት ይችለዋል ሙሉ በቃ መምጣቱ የምናውቀው ማለት ነው። ውጭ እንዲያመሽ አይፈልግም። በገብርኤል ድርድር የለውም። ገብርኤልን ያምነዋል። ያረፈበትም የገብርኤል ቀኑ እንደምታውቁት እና አባባንም በቃ እንዴት ብለው እንዳሳደጉ ልነግራቸው አቀማጥለው።
ወደ ሙዚቃው እንዴት ገባ? ወደ ሙዚቃው የገባበት ደግሞ እንደ ሙዚቃው ገባን እንጂ የልጅነት አስተዳደጉ በምን አይነት መንገድ ነው?
በምቾት ነው ያደገው። በጥሩ ሁኔታ ነው ያደገው። በደስተኝነት ነው። ቤተ ክርስቲያን በመከታተል አባባን በመከተል።
ድቁና ተምሯል የሚባል ነገር ነው።
ተምሯል።
ጨርሷል?
አልተመረቀም። እኔም እንደዛው ነኝ። ሁላችሁ ድቁና አዎ፣ ግን መጨረሻ እንትን አላለም እንጂ ድቁና ከቤተ ክርስቲያን ጋር ነው የኖርነው። እሳቸው እስከሚሞቱ ድረስ አልተለየንም።
ይዘምር ነበረ እዛ ላይ?
አዎ፣ በስነ ስርዓት ቤተ ክርስቲያን ይከተላል፣ ያስቀድሳል፣ ምን ይላል። ከእሱ ተከትዬ የተቀበልኩት አባባን እኔ ነኝ። ከእኔ ተቀጥሎ ደግሞ አሁን ስንቅነሽ ልጅ አለች እህቴ፣ የእሱ ወንድም ሳምሶን መንገሻ የሚባል እሱ ነበረ። እሱም በህይወት የለም። እና በቃ በዛ ህይወት ነው ስንኖር ነው።
እዚህ አሁን ለተመልካቾቻችን ያሳየ ነው የጎላ ሚካኤል መኖሪያ ቤቱ ጠቅላላ የሱ ግቢ ነው።
ግቢው እንዳለ እኛ ነው።
የሚገርም ነው።
አዎ።
ስንት ሰው ነበር የሚኖርበት እዛ?
ብዙ ነው። አሁን ራሱ ያለው ወደ 49 አባወራ ነው ያለበት። ከዛ ውስጥ አሁን የተወሰነ በደርግ ጊዜ ተወርሷል። የቀበሌ ቤት አለ። አሁን በእኛ ስር ያለው የተወሰነ ያየው ትልቁ ቤትና ቀረጻ ያደረክበት ጀርባ ምናምን ያለው ቤት ሌላ ወርሶበታል። አሁን ማንም የለም ግቢ ውስጥ ያለሁትና ሁለት ያለነው እኔና የእህቴ ልጅ ስንቅነሽ መንገሻ ትባላለች። የእሱ የዳንኤል እና በህይወት የለችም እህቴ። አዎ፣ የእነሱ የዳንኤል እህት ነች። እና በህይወት ብዙዎቹ ሁሉም ውጭ ናቸው። ዞር ብሎ የሚከታተል የለም። እንደምታየው አይደለም ግቢው እንደታያ እንደ ቀረጽኩ እንዳያችሁ ሳይሆን ግቢው ጽዳት ያለው የተከበረ ግቢ ተዘግቶ ነበር። ማንም የሚደፍር የለም። አሁን እንዳለ ተበለሻሽቶ እኔ ራሴ በጣም እያስጠላኝ ነው ያለሁት። ቤቱን እንዳያችሁት አልነበረም። ስንት ገብረ ክርስቶስ አይቀርም ድግስ ነው፣ ድሀ መብላት ነው። አባባም እንደዛ ነው። አሁን ለእኔ ቢጤ ውጭ ነው የሚሰጠው።
ስለዚህ እኮ ኬኔዲ የእሳቸውን ኮፒ ሆኖ ነው ያደገው።
Wow፣ ሁላችንም ምንም እንደ ጥረቴ እንደሰራሁት አይደለም። በቃ በሳቸው ነው የወጣ ነው። ሁላችንም መስጠት ነው በቃ። አዎ፣ ምንም ነገር የለኝም። ሰጥቼ ሰጥቼ ባለው እሱም እንደዛ ነበረ።
የልጅነት ህይወቱ እንደው ታስታውሰዋለህ ሳሚ?
ያው እኔ ሲጫወት ሲስቅ ነው። ዘፈን ደግሞ ሲዘፍን ስለሚያወዱ መብራት ሁሉ ይጠፋበት ነበረ። እኔ ነኝ ቀስ ብዬ፣ እኔ እሳቸው እግር ስር ነበር የምተኛው አባባ ጋር። ቀስ ብዬ በሶኬት አድርጌ ቀስ የሆነች በድሮ ካሴት አለ አይደለ፣ በሱ አድርጌ ሰክቼለት አስተላልፍለታለሁ። ከዛ እሱ ክራር አለችው፣ በክራር ይዘፍናል፣ ይለማመዳል። ማታ ማታ night ነው ምናምን ለባብሶ ይሄዳል። አድሮ ጠዋት ይመጣል። እሳቸውን እየተደበቀ ማለት ነው። ገብርኤልን መሸሻ ይሙት ነው የሚላቸው። ውሸቱን ሲሆን መሸሻ ይሙት ነው የሚላቸው። መንገሻ ይሙት አይልም። እና ተጫዋች ነው፣ ኮሜዲ ነው፣ ተንኮልም አለችበት። ዝም ብሎ የሚያስቅ ነገር አለ፣ ብዙ ነገር ያደርጋል።
የትምህርት ህይወቱስ እንዴት ነው?
ትምህርት አዎ፣ ትምህርት ጆን ኤፍ ኬኔዲ ነው የተማረው፣ ግን አቋርጧል ትምህርቱንም ወደ ዘፈን ነው።
ሚዲያ ላይ አይነገርም።
እስከ 9 ይመስለኛል አልፎ 9 10 አልደረሰም።
ትምህርት ላይ እንዴት ነው?
አዎ፣ እኔ ልጅ ስለነበርኩ የዛኔ።
የትምህርት ደረጃው እንዴት ነበር? በትምህርት ህይወቱ ላይ?
ብዙም ወደ ዘፈን ነው እሱ ጋር ይማራል፣ እየተደበቀ እየቀረ እሄዳለሁ እያላቸው እሳቸውን ብቻ እንትን ይላቸው ነበር። እሳቸው ደግሞ የአይን ብሌናቸው ነበር እሱ።
አንድ ወንድ ልጃቸው እሳቸው እሱ ነበር ማለት ነው።
አዎ፣ በቃ ያሳደጉት ከ2 አመቱ ጀምሮ ከህፃነቱ ጀምሮ ስለሆነ እንደ ልጅ በቃ እናቱም አባቱም አባባ ናቸው። የሚገርምህ እሳቸው የሞቱ ጊዜ ሲራክ የሚባል፣ ሲራክ መንገሻ የሚባል ነበረ አጎቴ። እሱ እና ይገናኛሉ በስልክ ማለት ነው። የሞቱት እማማ ናቸው፣ አያት እናታችን። እሱ የሚወዳቸው አባባን ነው። እማማ በላይነሽ ደስታ ይባላሉ። አባባ ሞቱ ይሏቸዋል ይለዋሉ ለኬኔዲ ማለት ነው። አቶ መንገሻ አባባ ሞቱ ሲለ ትዝ ይለኛል፣ ጂንስ አድርጎ ምናምን እኛ እያለቀስን ነው። እዛ ጫጉላ ቤት የሚባል አለ ሲዳር ማለት ነው። እያለቀሰ እያለቀሰ እንደዚህ ጎብለል እያለ አባቴን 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 ሲል ሁላችን ለቅሷችንን አቆምን። የሞቱት እኮ እማማ ናቸው፣ አባባ ሞቱ ስላለ ነው። ከዛ ሁላ ጸጥ ስንልበት ደንግጦ አይኑን እንደዚህ ብሎ፣ የእሳቸው መቀመጫ ክብር ቦታ ነች፣ ማንም አይቀመጥበት። እንዲህ ሲል ጋቢ አድርገው አባባ አያቸው። ወዲያውኑ አጎንብሶ እናቴ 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 እናቴ፣ ለቅሶ ወደ ሳቅ ቀየር ነው። ከዛ ጉድ ሰራኸኝ አለ አጎቴ ማለት ጉድ ሰራኸኝ አለው። ገብተዋል። ብዙ ነገር አለ። የእሱ ተወርቶ አያልቅም።
የልጅነት ህይወት እንደው ጨርሶ
ምንም
ወደ ሙዚቃው የመጀመሪያ ግንኙነቱ ወደ ካሴት ማሳተም ምናምን ማለት የገባበት እንዴት ነው?
አሁን ያው ትንሽ ከአባባ ጋር ተጋጭና እሷቸው ደግሞ እንዲዘፍን አይፈልጉም፣ እንዲያመሽ አይፈልጉም። ገብተዋል። አንዳንዴ ገብቶ አሁን ሌሊት night ባለው ጊዜ የሆነ ፕሮግራም ሲኖረው ገብቶ ታይቶ አውቆ ተኝቶ ሾልኮ ነው እኛ አሾልከ ነው የሚጠፋው። ለዛ ነው እና ሙዚቃ ወደ እሱ ፍቅሩ ወደ ሙዚቃ ብቻ ነው። ከዛ ከአባባ ጋር አልተስማማም። አክስት ያለች አማኑኤል ዘነበች ሀብተ ሚካኤል ትባላለች። እሷ ጋር ለአንድ 2 ወር ምናምን እንደዚህ ተቀምጧል። ከዛ ነው ዘፈን ያወጣው፣ ካሴት ያወጣው።
ከማን ጋር ተገናኘ? እንዴት ተገናኘ ወደ ካሴት ማውጣት?
እኔ እንደመስለኝ ጋሽ አብራር አብዶ እዚህ ደረጃ ደረሰው። እሱንም አሁን ላመሰግነው እፈልጋለሁ። እንገናኝ ብዙ ነገር እንትን ብለዋል። ጋሽ አብራር አብዶ ነው እንዲቀርብ
የመጀመሪያ ካሴቱ ምን ነበር?
አንድ ነኝ፣ በመላ ነው፣ አካል ደሜ።
ጸጋዬ ደቦጭ የሰራለት ማለት ነው።
አዎ፣ ጸጋዬ ደቦጭ እና በጣም ታወቀ፣ ይዘፈናል። እኛ የዛኔ ራሱ አቶ ሳሌ ሶልኩኩ መስጊድ ሰው ቆሞ ነበር የሚያዳምጠው። እኔም እየሄድኩ አዳምጣለሁ። ባገኘሁት ቁጥር ይቀጥረኛል። በቀጠረን ጊዜ አይገኝም። ድንገት ሳገኘው በቃ ዘፈን አውጥቶ እንኳን ድንገት እዛ አድፍጬ አግኝቼው በቃ ነገ እንገናኝ፣ በቃ ነገ እንደዚህ ምናምን ይላል። አንገናኝም።
ያሳደጉት ግን በጣም ኃይለኛ ነበሩ። እንደውም በጣም ይደበድቡት ነበር የሚባል ነገር
ተቀጥቅጠናል።
አይደለ?
አዎ፣ ተገርፈን ያደግነው። አሁን እኔም ወደዛ ወደዚህ የሚያልኩት እሳቸው ከሞቱ ወዲህ ነው ሁሉ ነገር የተበላሸው፣ ግቢውም የተበላሸው ሁሉ ነገር።
በስነ ምግባር በጣም ወደኋላ አይሉም ነበር።
ኧረ በተሰቀለው ከቤተ ክርስቲያን ውጭ ዳዊት መድገም ነው። ዳዊት መድገም ነው። አንዳንዴ እሱ ምን ያደርጋል እያነበበ ልክ ዞር ሲሉ ገልበጥ ገልበጥ ያደርጋል። ድገም እንባላለን ሁላችንም ደግመናል። ከዛ ይሰሙታል አውቀው ጸጥ ይሉና ጨረስኩ ሲል ድገመው ይሉታል።
እቺ ካሴት እንግዲህ ከወጣች በኋላ እሱም ከዛ ከቤት ከወጣ በኋላ ግን የት ነበር የሚኖረው? ማለት አማኑኤል እዛ ነው እንትን ካሴት ያወጣው።
አክስቴ አማኑኤል። እዛ ሆኖ አንድ ሁለት ግዴታ አክስቱ የት ይሄዳል ታዲያ? እዛ ሆኖ ካወጣ በኋላ በቃ ራሱን ጥሎ ወጣ።
ከዛ በኋላ እንደውም የሰማሁት እንደው ሳሚ በጣም የሚገርመኝ ይሄ በመላ ነው የሚለው ሙዚቃውን ካሴቱንም 400 ብር ይዞ ሄዶ ይቅርታ ጠይቃቸው የሚባል ነገር 500 ብር ነው።
ልክ ነው። 500 ብር ሰጧቸው።
እስኪ ስለሱ አጫውተን።
500 ብር ይቅርታ ሲጠይቃቸው እኮ
አልሰማም ብለው ነበር።
500 ብር የዛኔ ትልቅ ብር እኮ ነው።
ይቅርታ
500 ብር ብሎ በልመና ከዛ አስራት ጋዜጠኛው ላይ አስራት ማነው ስሙ ጠፋብኝ፣ ጋሽ አስራት ከእሱ ጋር ሆነው ራሱ ውስኪና በግም ይዘው መጥተዋል። ለምነው ተክለ ሃይማኖት እግራቸው ላይ ወደቀው መጡ። ከዛ ታረቁት። ልጄ ራስን ጠብቅ አሉት። ሳይጠብቅ ራሱን
ከዛ በኋላ ወደ ስራው ወደ ሙዚቃው ዓለም ነው የገባው።
አዎ፣ ወደ ሙዚቃው በቃ ሄደ።
ወደ አክስቱ ጋርም አልሄደም። ሌላ ቦታ ተከራየ ነው የኖረው ወይስ እንዴት ነው?
አልሄደም። በቃ ተከራይቶ ነው በቃ። ከዛ
የት ነው ተከራይቶ የኖረው?
በኋላ እኛ በፊት ሌላ ቦታ ነበር መሰለኝ፣ ወደ ደንበል ተከራይቷል። በኋላ ደንበል።
የት አካባቢ ነው እሱ? ደንበል ቦሌ።
ቦሌ ደንበል።
ተከራይቶ ነበር። ከዛ የታመመ ጊዜ ራሱ ከዛ ውስጥ ባልቻ ሄደ፣ ተሻለው ወጣ። ከእንደገና ታሞ የካቲት ነው ያረፈው። የካቲት ተኝቶ እንዳለ ስናየው ጭንቅላቱ ይነድ ነበር እንደ እሳት። ፎጣ ሲደረግበት እንፋሎት ይወጣው ነበር። ተቃጠልኩ ተቃጠልኩ አለ። ንስሐ አባታችን መምህር አየለ ይባላሉ። እሳቸውን አስጠሩልኝ አለ። ንስሐ ገብቶ ነው ሲያርፍም ወደ እግዚአብሔር እንትን ብሎ ነው እንደሚያርፍ አውቆታል።
አዎ፣ በጣም ስለ አሟሟቱ በጣም ብዙ ነገሮች እንደው በምን ሞተ እንዴት ሞተ የሚለውም አወዛጋቢ ይመስለኛል።
አዎ፣ እሱ አወዛጋቢ አሁን እንደዚህ ነው፣ ሴት እንደዚህ ያደረገችው ምናምን ምናምን ይባላል። መድኃኒት ነው እርግጥ ምን ነው? አዎ፣ ነዶ ነው፣ ደም እያፈሰሰ ነው፣ እየተፋ ነው።
ሴት ነው የገደለችው ነው ማለት እንችላለን።
አሁን ሴት ነው ምናምን ነገር አልልም። የሱ ስራ ነው፣ እኛ የምናውቀው ነገር የለም። ገብቶሻል? ሰው እንደዚህ
መርዝ ግን መሆኑ ታውቋል።
በቃ መድኃኒት ነው።
መድኃኒት።
አዎ፣ ውስጡ አፈራርሶት ነው። ቀነጠፉብን። እስካሁን እሱ ቢኖር ግቢው እንደዛ አይሆንም ነበረ፣ እኛም እንደዚህ አንሆንም ነበረ። ግን እድሜ ልካችንን እኛንም እያስጠራን እሱም እየተጠራ ይኖራል።
አዎ፣ ሌላ ደግሞ ደንበል አካባቢ ተከራይቶ መኖር ከጀመረ በኋላ በመላ ነው ተዋት ከልክሏት ሌሎችም ካሴቶች አሉት።
9 ካሴት አሉት አጠቃላይ። አጠቃላይ ከነ ብርቱካን ጋር ምናምን ሙሉ 9፣ ስምንቱ በህይወት እያለ አንዱ ከሞተ በኋላ መድኃኒት የሚለው ከሞተ በኋላ ነው የወጣው።
እና እነዛ ካሴቶቹን ሲያወጣ ምን ሲል ብዙ ጊዜ የሚያገኛቸውን ገንዘቦች ለራሱ ማስቀመጥ የሚባል የለውም።
የለም።
እና ስለሱ ጉዳይ እስኪ ያጫውት።
ለራሱ አይደለም።
እና ደግሞ አይሱዙም ነበረችው ሲባል ሰምቻለሁ።
ሞተር ነበረችው።
ደግሞ የሆነች ደግሞ
ቮልስቫገን 19። አዎ፣ ቮልስቫገን ነበረችው፣ ሞተርም ነበረው። ከሞተር ወድቆ ራሱ ታሽጎ ነበር እግሩ። ዘፈን እንዳወጣ ደግሞ ሮጦ መጥቶ የኔ ቢጤዎች ጋር ነው። ወንድም መጥቶ ነበር እንደዚህ ያደረገ እንደዚህ ያደረገ ኬኔዲ መጥቶ ነበር ሲባል ነው የምሰማው። ለቤት እንኳን ይሄን ያክል በቃ ለውጭ ነው። ገብቶሻል? ግን አሁን ልብ ይገዛ እስካሁን ቢኖርልን የት ይደርስ ነበረ? አንደኛ እንደምታውቁት ድምፁ በኮምፒውተር የታጀበ አይደለም። Normal ድምፅ አለው። Normal የጉሮሮ ድምፅ አለው። ዳንስ አይችልም። የአንገት ዳንስ ብቻ ነው። በቃ እንደዚህ ነው። ምን
ሌላ ደግሞ በጣም ተክለ ሃይማኖት አካባቢ ከጎዳና ተዳዳሪዎች አይጠፋም ሲባል
ይመጣል እኮ ወንድም መጥቶ እንደዚህ ያደረገ ኬኔዲ እንደዚህ ያደረገ ኬኔዲ እንደዚህ ያደረገ ይባላል። እንደሰማው ጃኬትም ሰጠ ምናምን ተብሏል። ይሄ ልክ ነው። በቃ ባዶ ነው የሚኖረው፣ ያወጣል የለውም። ከእንደገና የሆነ ዝግጅት የሆነ ነገር ሲኖር የድሮ ጊዜ ብር በጣም ከባድ ነው ለማግኘት። በቃ በዛ አይነት ህይወት ነው። በቃ ከዘር ነው ብቻ አጠቃላይ መስጠት ከዘር ነው። አሁን ይኸው እሱም ይሄ እንደምታየው ነው።
ሌላ ደግሞ አንተ መቼም ኬኔዲ በአካል አግኝተዋል በጣም እና እንደው በጣም እንደው የማልረሳው በቃ በአእምሮዬ መቼም ልረሳው የማልችለው ስለ ኬኔዲ የምትነግረን ነገር ካለ አንተ ውስጥ መቼም ልትረሳው የማትችለው ነገር ሳሚ?
እኔ መቼም ማልረሳው አንድ ጌታቸው የሚሉት መጥቶ ነበር ዘመዳችን ከገጠር ማለት ነው። እና ጠላ ቤት አለ እንደነገርኩ፣ ጎተራ ቤት አለ፣ የተለያየ ነው። እና የዛ የጠላ ቤቱ እንትን አምፖል ይቃጠላል፣ ሂድ ቀይር ይባላል። እሱ ማለት ነው ያ ጌታቸው የሚባለው ከእሳቸው ጋር እንትን የሚል ማለት ነው። ሲቀይር ሲባል አጅሬው ተንኮል ስለሚወድ ማታ ነው እኮ መብራት የለም ሲባል ሄዶ ፈቶታል። ከዛ ያኛው ደግሞ ጌታቸው የሚባል አላወቀም አለ አሁን ቢወት እሱ ሄዶ እጁን ሲያስገባው አንስቶ ያፈረጠው እኛ የሳቅ ነው ሳቅ አልረሳም። በተንኮል ማለት ነው።
ይገርም ነው። እንደዚህ ተሰባስባችሁ በልታችሁ ታውቃላችሁ? ተጫውታችሁ እንዴት ነው? ምን አይነት ባህሪ ያለው ለየት ያለ ባህሪ?
እሱ ብዙ መቀላቀል አይወድም። ሚዲያ ላይም አልቀረበም። ሚዲያ ላይም ሲጠራ እኮ አይቀርብም። ሚዲያ ላይ አንድ ቀን ስለ ኬኔዲ አይታችሁ የለም፣ አይቀርብም፣ ይጠፋል።
ምንድን ነው ምክንያቱ?
በቃ ምክንያቱ እኔም ራሴ አሁን እያፈርኩ ነው። መቀላቀል አልወድም። ውጭ ጋር ለቅሶም ቢመጣ ደስታም ቢመጣ ጥግ ጥግ ነው እንጂ እንደዚህ አፍጥጬ እንትን የምልበት ነገር የለም። ከቤት ተቆንጥጠን ነው ያደግነው። መቀመጫችን ለብቻ ነው፣ የምናደርገው ለብቻ ነው። ቆመን አስታጥበን ነው፣ እግር አጥበን ነው በየተራ የማማንም ያባባንም እግር አጥበን ነው። በቃ በሰዓት ወደ ቤታችን ነው የምንገባው።
ሌላው ኬኔዲ የራሱን ሕይወት የገለጸበት ካሴቱ እንደው ነቅሰህ የምትነግረን ነገር አለ? እንደው በቃ የራሱን ህይወት ገልጾታል የምትለው?
ሙሉ ካሴቱ እስኪ ብታዳምጠው ሁሉ ሙሉ በቃ እንደሚሞት ብር ነው አለ።
የራሱ ታሪክ ነው።
መጀመሪያ ብሪቱ ነው ያለው፣ ብር ብር አለ። በኋላ ደግሞ ምን አባቱ ገንዘብ ምናምን ማለት ጀመረ። ሁሉ ነገር በቃ የሚያስለቅሰኝ ዘፈን ሁሉ አለ፣ የሚያሳዝነኝ ዘፈን። እኔ አሁን ቅድም ዝግጅቱ እነዛ ሲያደርጉ አለቀስኩ፣ አልችልም። ለምን ትዝታዎች ውስጤ ይረበሻሉ። እሱ በሞተ ጊዜ ደግሞ እኔ የሆነ ቦታ ነበርኩ፣ ደንግጬ ነው ወድቄ ሁሉ ተሰብሬ ያለው። የሚያሳዝን ሁኔታ ነው።
1985 ነው ያለው።
85 ሐምሌ 19 32 አመቱ ነው።
ስንት ዓመት ማለት ነው? ይገርም።
አዎ 32 አመቱ እሱ በኖረ ነው በቃ ሁሌ የሚለው። እኔ ያው እዛው ተገረዝኩ፣ እዛው ልገነዝ ነው። እዛ ግቢ ውስጥ እስካሁንም አለው፣ እዛ ቅርስ ሆኛለሁ።
እዛው ነው ያለው።
አዎ በቃ እዛ ነው ያለሁት።
ታሪክ ነው።
ሌላው ተከራይና የእህቶቼ ልጆች ሁለት አሉ፣ ሶስት ነን ያለው።
አሁን ምን እየሰራ ነው አንተ?
ማ እኔ በሹፍርና ነበር፣ የሆነ ድርጅት ነበር። አጋጣሚ ያ ድርጅት እንትን አለኝ። አሁን ዝም ብሎ አንድ 7 ወር ምናምን ሆኛል። ስራ ፈትቼ ቁጭ ነው ብዬ ነው ያለሁት። ልጆች አሉ።
ምን አይነት ስራ ብትሰራ ጥሩ ነው ብለህ ታስባለህ?
እኔ ሙያ እኔ በሹፍርና ነው ሙያዬ።
የሚያግዙ ሰዎች፣ የሚደግፉ ሰዎች የሚኖሩ
ብዙ ነገር አለ። በአሁኑ ሰዓት ይከብዳል፣ ግን እየታገልኩ እየኖርኩ ነው። እግዚአብሔር ልጆች አሉኝ። አሁን የደረሱ ወደ ስምንት ልጆች ነው ያለኝ። አሁን ሶስት ልጅ አራት ልጅ አጠቃላይ አስተዳድራለሁ። ግን በዛም በዚህም እያልኩ ወጥቼም ተሯርጬ ጠዋት እዚህ ብዙ ቦታ ነው ሰምተህ እኔ ዋናው ስለ እሱ ጥሩ ነገር እንዳሰባችሁ ጥሩ ነገር ይደረግለት ነው።
እግዚአብሔር አዎ፣ ስለሱ እንመጣለን። ሌላ ደግሞ የመጨረሻው ህይወቱ ያለፈበትን ጊዜ እናስታውስ። ብዙ የግጥምና የዜማ ደራሲዎች ሲናገሩ ብርድ ብርድ ይለኛል፣ ልቤን ኩላሊቴን እንደነበረ ይናገሩ ነበር። እንደው ስታስታምሙት አጠገቡ ስለነበራችሁ የነበረው ስሜት፣ የኬኔዲ ስሜት እንዴት ነበር? ምን ይል ነበር? ምን ያወራ ነበር?
በቃ ብርድ ነው የሚላሉ። መጀመሪያ እንግዲህ ሐኪም እንደዚህ እንደዚህ ነው አይልም መቼም። ብርድ ነው፣ ሞተር ስለሚነዳ ብርድ ነው የመታው ነው የሚባለው። ደም ሁሉ እስከ መጥፋት ድረስ ነው። እኛ በእጅ መሆኑን እናውቀዋለን፣ ግን ምንም ማድረግ ስለማንችል ከፈጣሪ ጋር እንዋጋ ወሰደብን እሱ።
የመጨረሻ ቃሉ የተናገረው ነገር አለ?
ንስሐ በቃ ንስሐ ልግባ ነው ያለው። በቃ አባብዬ በቃ አባብዬ በቃ አባባ ሲል በቃ ይሄ አባቴ ይላል።
ሌላ ነገር አልተናገረም።
በቃ ስለ እሳቸው አይሆንለትም፣ እሳቸውም አይሆንም። ልዩ ነው ለአባባ።
ንስሐ አስገቡኝ አለ።
አዎ መጥቶ መምህር አየለ ንስሐ ገብቶ ነው። አንድ እህታችንም አለች የሞተች፣ በጣም የሚወዳት አብሮ አደጉ ሰው፣ እሷም ሞታለች። ብዙዎቹ አልቀዋል። ያለው ለቅርስ አባቴ።
ሌላው ግን ኬኔዲ ልጅ አለው የሚባል ነገር ነው ትክክል ነው አለው?
አዎ። አዎ እንደ ሞተ ነው የምናውቀው። እሱ የነገረን ነገር የለም። እንደ ሞተ ከሽሬ ይዛ መጣች። ሽሬ ማለት ነው። እና ለዝግጅት ሄዶ ነው እንትን ያለው እና ሁሉም ቤተሰብ አየ ከሞተዎች በኋላ ማለት እሱ ከሞተ በኋላ ለቅሶ ጊዜ ነው የመጣችው፣ እንደ ሰምታ የመጣችው። ስናየው የኬኔዲ ፊቱ ላይ ልጁ ልክ ሲስቅ ኬኔዲ እችኛው አንዱ ከንፈሯ እንዴት ትላለች፣ ይሄኛው እንደዛ ነው።
ችግር የለም፣ ችግር የለም።
Sorry። እና የልጁንም ስናየው እንደዛ አድርጎት ገብቶሃል። ሲስቅ ልጁ እንደዛ ነው። ከዛ ጆኔፍ ብለን አወጣንለት። ጆኔፍ ኬኔዲ መንገሻ ብለን ስም አወጣንለት። አሁን ተመለሰ። እናትየውም አልቆየችም ሄደች። እናትየውም አርፋለች የሚባል ወሬ ሰማን። እሱም ደግሞ በእንትን በመኪና አደጋ አርፏል ምናምን የሚባል ነገር ሰምተን አዝነን እርግጠኛ አዎ።
የገዛ ልጅ።
አንድ ደግሞ አሁን በቅርብ ጊዜ ነው እሱን ያገኘው ዳንኤልን። እኔ የለሁም ነበር፣ field ነበር የምሰራው እዛ ድርጅት በምሰራ ጊዜ KDH ይባላል። Field ሆኜ መጥቶ አናግሮት ነበረ እሱን ልጅ ነኝ ብሎ ማለት ነው። ልጅ ነኝ ካለ ሌሎችም ነገርኳቸው፣ በዲኤንኤ እናየዋለን። እስኪ መጣው ለማንኛውም አልኩት። ቦሌ technician ነኝ አለ። ምንድን ነው
ላብራቶሪ ቴክኒሻን።
technician ውስጥ ቦሌ ማለት ነው። እዛ ነኝ ብሎኛል አለ። አፈላለኩት የለም
እሺ፣
ላገኘው አልቻልኩም። እሱን እስከማገኝ ድረስ ነው። ይቅርታ።
ችግር የለም። ያው እንቀጥላለን።
አዎ።
ሌላው ትልቁ ነገር መነሳት ያለበት ስለ ኬኔዲ ስናነሳ ተክለ ሃይማኖት ነው የተቀበረው። ሐውልቱን ሄጄ ለማየት ሞክሬያለሁኝ። ሐውልት የሚባል አይደለም። እንደው ስለ ኬኔዲ መንገሻ የቀብር ስነ ስርዓቱ በጣም የሚያምር፣ በጣም በርካታ ጎዳና ተዳዳሪዎች በተገኙበት፣ በርካታ አርቲስቶችም ተገኝተው እንደው ያችን ቦታም ራሷ ቤተሰቦቹ ባሉበት ነው የተቀበረው። እነሱ ባሉበት እና አረጋኸኝ ወራሽ እና አበበ መለሰ እና አብራር አብዶ ናቸው እንግዲህ ጓደኞቹ ማስታወሻ ብለው ያደረጉለት። እስኪ ስለ መካነ መቃብሩ ያለበት ቦታ ሁኔታ ምንድን ነው የምትለን? እውነት ሐውልት ሊቆምለት ሳይገባም ነበር ወይ የሚለውን ነገር ብናነሳ።
አንደኛ ነገር መቃብር ቦታ መጀመሪያ እዚያ አሁን ያያችሁት ጋር ሳይሆን ወደ ፊት ለፊቱ ጋር ነበረ።
ፊት ለፊት ነበረ።
ፊት ለፊት አባባ
ወደዛ የወሰዱት?
ቤተ ክርስቲያኑ ሊሰራበት ማለት ነው፣ ለሱቅ ላይ ያከራየው አስነስቶን ነው። አጽም እንዳለ አባባም አለ እንዳለ የቤተሰብ አጽም ሰብስበን ነው ያስገባ ነው።
መቼ ነው እንደዛ የተደረገው?
ወደ 10 ዓመት ያው ነው ምላ።
እሺ።
የእሱ ደግሞ አስክሬኑ ሲነሳ ጸጉሩ እንዳለ ነው።
ኧረ እባክህ።
ጸጉሩ የሚያምር ጸጉር ነው።
አዎ።
እንዳለ ጸጉሩ እንዳለ ነው የተገኘው። ሌላው አጥንቶ ነው። በሚያሳዝን ሁኔታ ወደዛ አስገቡን። አንደኛ ቤተክርስቲያን አገልጋይ ስለሆኑ ቤት የራሳቸው ቤት ነው።
አሁን ያለበት
የቤተሰብ የተቀበረበት እኮ የቤተሰብ ቤት። አዎ። አሁን ዝም ብሎ መነኩሴ ምናምን ቤተክርስቲያኑ የፈለገውን ያስኖራል እንጂ ቤተክርስቲያን አሁን ቆርቆሮ ሁሉ አፈስሰዋል። አንዳንድ ነገር ሆኗል። አንድ ደግሞ የአባባ ማህበርተኛ አለ። እሱ ነው አነሳስቶኝ እንዲያሰራ ያደረግኩት። ያኝም ፎቶውንም ምኑንም አይዞ ምናምን ነገር አለኝ። ስልኩን በአጋጣሚ ጠፋብኝ። አዎ እሱ ነው ፎቶውንም እንትን ብሎ አስታውሶ እንትን ያለው። በጣም ላመሰግነው እፈልጋለሁ።
እንግዲህ በጣም ስለ ብዙ ነገር አወራን። እንግዲህ ኬኔዲ ጉዳይ በጣም ብዙ ነገሮች ብናነሳ ደስ ይለን ነበረ። የአየር ሰዓቱ ስለማይፈቅድልን ነው። ግን ምንድን ነው ብዙ ሚዲያዎች ቃለ መጠይቅ ያደርጋሉ አንተ ጋር እየመጡ፣ ቴሌቪዥንም ሬዲዮ ጣቢያዎችም ሙዚቃ ይጋብዛሉ። አሁን ዛሬ ሐምሌ 10 ነው። በነገራችን ላይ ደግሞ እኛ መታሰቢያነቱ ቲቲቪ ኢትዮጵያ የሁሉም ዜጎች ድምፅ በሚል መሪ ቃል ስንሰራ ይህንንም ድምፃዊ መታሰቢያነቱ ያደረግነው ለዛ ነው። ግን ከመጠየቅ ባሻገር ምን የተደረገ ነገር አለ የሚለውን ነገር ማንሳት ብንችል፣ ብዙ ጋዜጠኞች ይጠይቃሉ፣ ያነጋግራሉ እና ምንድን ነው የፈየደው ፋይዳ?
ምንም ምንም።
እናንተ ጋር ደጋግመው ይመጣሉ አውቃለሁ። እና ስለዚህ ጉዳይ የምትለኝ ነገር ካለ መናገር ደግሞ እፈልጋለሁ ስላልከኝ ነው ይሄንን።
እኔ አንደኛ ላመሰግንና ስቱዲዮም ድረስ የመጣሁት አክብሬ ጥሩ አላማ ይዘና ጥሩ ስለማውቅ አንተን አክብሬ ነው የመጣሁት ተስፋ በማድረግ ከእግዚአብሔር ጋር ማለት ነው። እና ሁለተኛ ነገር ይመጣሉ፣ ድምጽ ይወስዳሉ፣ ምንም ነገር የሚያደርጉልን ነገር የለም። ሻማም አብርተው አያውቁም። ምን ሆናችሁ? እችን አንተ የጠየከኝ ጥያቄ እንኳን አልጠየቁም። ይመጣሉ፣ ይቀርጻሉ፣ የቻልኩትን እናገራለሁ፣ ይሄዳሉ። አሁን በትክክል ለፋናና ኢቲቪ ነው በአሁኑ ዝግጅት እንትን ያሉት ማለት ነው። ምንም የሚያደርጉለት ነገር የለም። እነ ጋሻ አብራር አብዶ እሱ ተሯሩጧል። ሐውልት ለማሰራት እምቢ ብሎ ነው ቤተክርስቲያኑ እንጂ ተሯሩጧል። እምቢ አሉ፣ አይቻልም፣ አንፈቅድም አሉ። እኔ ምን አውቃለሁ። እኔም ደግሞ ገፍቼ እስከ ቤተ ክህነት ድረስ እሄዳለሁ፣ አናግራለሁ። ለምን አንደኛ አባባ መንገሻ አገልግለዋል። ግንብ ነበር፣ ቆርቆሮ ነበር፣ ግንብ ያስገነቡት እሳቸው ናቸው። ቤተ ክርስቲያን እድሜ ልካቸውን አንድ ብር ሳይኖራቸው ነው የሞቱት። ለቤተ ክርስቲያን በመኖር ማለት ነው። በ111 ዓመታቸው ነው የሞቱት። አገልግለዋል። 109 ዓመት ድረስ ከተክለ ሃይማኖት ጻድቁን ካሉ ወደኋላ የለም። እና እምቢ አሉ።
እንግዲህ ይህንን እምቢ ያሉትን እኛ ለምንድን ነው ብለን እንጠይቃለን።
እሺ።
ግዴታ
እሱ አዎ፣ እነሱ እናደርጋለን ብለውኛል።
እንግዲህ እንደ ቲቲቪ ኢትዮጵያ በተለይ እኔ እንደ ጋዜጠኝነቴ ረጅም ዓመት ቆይቻለሁኝ። ቀጣይ ስለ ኬኔዲ መንገሻ ያሰብናቸው ፕሮጀክቶች አሉ። ከዳኒ ጋር በደንብ አውርተናል። እሱን ደግሞ እጋብዘዋለሁኝ፣ በደንብ እናወራበታለን። ሳሚዬ እንደው በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
አይዞህ፣ ሁሌም ከጎናችሁ ነን።
እሺ።
እንደው ምናልባት የመጨረሻ እንደው ሳልናገር መውጣት የለብኝም ብለህ የምታስተላልፈው መልእክት ካለ እድል ልስጥህ።
አዎ፣ እኔ አሁንም ጋሽ ማህሙድ አህመድን ደግሞ በጣም ነው የምወደው፣ ላመሰግነው እፈልጋለሁ። በሀዘናችን አልተለየም እስከ ሰለስቱ ድረስ። አሁንም እድሜውን ያራዝመው።
ሲያለቅስ ጀማሪው ጀማሪው ልጅ እኛ እያለን ብሎ ውስጥ አይጠፋብኝም። ላመሰግን ነጋሽ አብራር አብዶ፣ አረጋኸኝ ወራሽ ሁሉም ተሯርጧል በተቻለው ቀን። አሁን እግዚአብሔር ይመስገን።
ሳሚ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ ስለ እሺ።
የተከበራችሁ ተመልካቾቻችን፣ ቀደም ሲል እንግዲህ ሳሚን ጋብዘን በጣም በርካታ ሀሳቦችን ስናነሳ ነበረ። በተለይ ስለ ኬኔዲ መንገሻ የምታውቋቸው ብዙ ታሪኮች እናንተም የምታውቋቸው ነገሮች ይሆናሉ። አንዳንዶቹ ደግሞ የማታውቋቸው መረጃዎች ናቸው። ይህን ጉዳይ በምክንያት ነው ዛሬ እዚህ ስቱዲዮ ቲቲቪ ኢትዮጵያ ስቱዲዮ ውስጥ ቃለ መጠይቅ ያደረግነው። ለማንኛውም ስለ ኬኔዲ መንገሻ ደግሞ አንድ ያሰብነው ፕሮጀክት አለ። ተመልካቾችም እንድታውቁት ከማሰብ አንጻር ነው። ስለ ኬኔዲ መንገሻ በቅርበት ከሚያውቁት መካከል ዳኒን ደግሞ በቀጣይነት እንጋብዝላችኋለን። ከኛ ጋር ስለሆናችሁ ደግሞ ከልብ አድርገን እናመሰግናለን።
ትከሻም ይሁን አለው የሚለኝ አንተ ፍቅሬን ተለየች ሁለት አጣሁኝ ጓዜን ጠቅልዬ ገብቼ ብቸኛ ሆኜ እንደዚሁ አዎይ መጨነቅ።
ስሜ ዳንኤል ደሳለኝ ይባላል። የስንቅነሽ መንገሻ ልጅ ነኝ። ኬኔዲ መንገሻ ለእኔ አጎቴ ነው። ያው ስለ ኬኔዲ አንዳንድ ነገሮችን ለማለት እፈልጋለሁ። ያው ኬኔዲ እድገቱ ያው ጎላ። እሺ፣ ስሜ ዳንኤል ደሳለኝ ይባላል። የስንቅነሽ መንገሻ ልጅ ነኝ። ኬኔዲ ለእኔ አጎቴ ነው። ያው ስለ ኬኔዲ ያው የሰማሁትን ነው ልናገር የምችለው እና አዎ ልጅ ነበርኩኝ የዛኔ። አጎቴም አለ። እናቴ ብዙ ነገር ነግራኛለች ስለሱ ከመሞቷ በፊት፣ ነፍሷን ይማረውና። እና ኬኔዲ በጣም በቃ በሰፈሩ በጣም ተወዳጅ ነው። በጣም ድሃ ይረዳ ነበረ። በዛ ላይ ደግሞ ዘፈን በጣም ነበረ ከልጅነቱ ጀምሮ ታዋቂ ከመሆኑ በፊት ራሱ በጣም ያንጎራጉር ነበረ እና በጣም አዎ በጣም ያንጎራጉር ነበር። በጣም ድምፁን ይወዱት ነበር እና የሰፈር ሰዎች ተሰብስበው ይሰሙት ሁላ ነበረ እና ሱቅ ዳር ላይ ቁጭ ብሎ እዚች ጋ ይዘፍን ነበር ትለኝ ነበረ። መግቢያው ጋር በሩ አጠገብ ሱቅ አለና በሩ አካባቢ ላይ ቁጭ ብሎ ይዘፍን ነበር እና በጣም በህዝቡ ዘንድ በጣም ተወዳጅ ነበረ። የቤተ ክርስቲያን ሰው ነበር። በአያቱ እጅ ነው ያደገው። አያቱ ደግሞ በጣም የሸዋ ባላባት ነበሩ እና በጣም በማንቀባረር ነው ያሳደጉት እና ትልቅ ቤተሰብ ነበረው እና እሱ ግን በቃ ውጪ ነው የሚወደው፣ ማለት በቃ የተጎዱ ሰዎችን መንከባከብ በጣም ነበር የሚወደው እና እናቴ በጣም ይገርማት ነበር። አያታችንም እንደዛው ነው። በጣም
በሙሉ ናችሁ።
በጣም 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 ቤተሰብ በሙሉ ማለት ይቻላል። እና ኬኔዲ ይለያል፣ ለእኛ በጣም ነው የሚለይብን። ያው አሁን ላይ ብዙ ነገር መስራት እያሰብን ነው እኛ ቤተሰቦች አንድ ላይ ሆነን፣ ያው እሱን የሚገልጽ ነገር በጣም ሰጪ በመሆኑ እሱ ላይ በጣም መስራት እንፈልጋለን። ስሙን ማስጠራት እንፈልጋለን። በጣም ብዙ ሀሳቦች አሉንና ያን ሀሳቦች ከትንሽ ጊዜ በኋላ የምንገልጽ ይሆናል። ያው
ምናልባት ኬኔዲ መንገሻን አንዱ ሊያስታውሱት የሚችለው ጽሕፈት ቤት ተገኝተን የተለያዩ ኪነ ጥበብ ላይ ያሉ ውዝዋዜ ላይ በሙዚቃው ላይ ያሉ ልጆች አሉ። ስለ ኬኔዲ የምትለው አንደበታቸው ሲወጣ የሚሰማን ስሜት አለ።
አዎ እውነት።
እነሱ ልጆች እንዴት ተገኙ? እንዴት ተፈጠረ እዛ ግቢ ውስጥ?
ያው የኬኔዲን ለማስታወስ የኬኔዲ ጥበባት ማዕከል አዎ ክበብ ነው እና በወረዳው ስር ነው እንትን የሚያደርጉት ወጣቶች።
ክበብ ነው። የት ነው የሚገኘው ወረዳው?
እዛው 32 ቀበሌ ጎላ ሚካኤል ነው ያለው እና እኛ በተሻለ መልኩ እሱን ሊገልጽ የሚችል ነገር ለመስራት ያው እየተጋን ነው።
32 ሞላ ሚካኤል።
አንተም ያው ዋናው ብዙ ነገሮችን እየረዳህን ነው እና ያለኸው በዚህ አጋጣሚ ላመሰግንህ እፈልጋለሁ በጣም። እና የኢትዮጵያን ሕዝብም በዚህ አጋጣሚ መጠየቅ የምፈልገው ነገር ቢኖር በሱ የምናደርገውን ነገር እንዲያግዘን ነው።
አዎ፣ አሁን እንግዲህ ምንድነው ትልቁ ነገር፣ ብዙ ጊዜ ኬኔዲን የሚያስታውሱት ሻማ በመለኮስ፣ ያው ሐውልትም የለውም እንላለን፣ ብዙ ነገሮች እያነሳን ነበር እና ጽሕፈት ቤት ሆነን ቁጭ ብለን ስናወራ የነበረው አንዱ መነሳት ያለበት ተመልካቾችም እንዲያውቁት እንፈልጋለን። እንደ እግዚአብሔር ፍቃድ በጣም አምላክም ይረዳናል ብለን ነው የምናስበው። ኬኔዲ መንገሻ ፋውንዴሽን ማቋቋም የሚለውን አጽንኦት አድርገንበታል።
ትክክል።
እንግዲህ ኬኔዲ መንገሻ ፋውንዴሽን ደግነት ለሁሉም የሚል ትልቅ መሪ ቃል ይዘናል። ደግነት ለሁሉም ሲባል ቤተሰቡ ሁሉ በሚገርም ሁኔታ ደግ ነው፣ መልካም ነው፣ ቅን ነው የሚያስበው። እሱም ደግሞ መልካም ነገሩ ነው የምናስብለት። በሙዚቃውም ምትኬ ስሜ ነው ብሎ ነው የዘፈነው።
እውነት።
ስሙም ምትኩ ነው።
እውነት።
ስለዚህ ኬኔዲ መንገሻ ፋውንዴሽን አቋቁመንለት ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን፣ አውሮፓ ላይ የሚገኙ ሰዎች በፋውንዴሽኑ account ድጋፍ የሚያደርጉበትን መንገድ እናም ያመቻቻለን። ፍቃዱን እናገኛለን በቅርብ 2018። እቅዳችንም እሱ ነው። ልክ እቅዳችንን ካገኘን በኋላ ወደ ተግባር እንገባለን ማለት ነው።
ብንሰራ የሚል ውስጤ ሁልጊዜ እሳት አለ እና ያን እሳት ነው ያወጣህልኝና I mean በጣም የሚገርመን part አመት በዓልን እንኳን ቤት ውስጥ ከሚበላው ምግብ ይዞ ወጥቶ የጎዳና ልጆችን ሰብስቦ የማብላት ብዙ ጊዜ ሰው ይደመምበታል በዚህ ባህሪውና ልብስ አድርጎ ሲመጣ የለም እባክህ እዛ ጋር የተቸገረ ሰው አግኝቼ የሰጠሁት ነው የሚለውና ይሄን ነገር ለምን አናስቀጥለውም? ለምንስ ይሄን ስሙን መስጠት የእሱ ባህሪ ነው። መስጠትን ደግሞ የተሰጠው ለሚሰጠው ሰው ነውና ይሄን ነገር ለምን በስሙ ፋውንዴሽን አቋቁመን ቤተሰቦቹንም ሁላችንም በዚህ ጉዳይ ላይ የሚመለከተን አካላት በሙሉ ሚዲያውንም ጨምሮ በዚህ ነገር ላይ ቢያግዘን የሚል ነገር አለኝ። እኔ በጣም ነው የማመሰግነው ይሄን ነገር።
የግድ ነው። ምንም ወደኋላ ወደፊት አንልም። ተመልካቾቻችንም ይህንን ጉዳይ ከግምት ውስጥ በማስገባት ከስር የምናስቀምጣችሁ የዝግጅት ክፍላችን ስልክ ቁጥሮች አሉ፣ ደውሉልን። ወደፊት ግን ሌላ አንድ ሁለት ስልኮችን እንመድብና እኔንም ብቻ ሳይሆን የሚመለከተው ዋና ዋና ሰዎችን የምንገናኝበት ተንቀሳቃሽ ስልኮች እናዘጋጃለን። ለጊዜው ግን በ0911 27 21 65 ላይ ወይም በ0921 60 97 43 ላይ ደወል አድርጉና ሀሳቦችን እንለዋወጥ። የተወዳጁ ኬኔዲ መንገሻ ህይወት በጣም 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 በርካታ ሰዎችን ሊያስተምር የሚችል ነው። በአሁኑ ሰዓት በተለይ የከፋ ዘመን ላይ ደግነትና መልካምነት አለመኖሩ ነው የከፋ ያደረገብን። መልካምነት፣ ደግነት ከራስ ነው የሚጀምረው። ኬኔዲ ደግሞ በህይወቱ ድምፃዊ ብቻ አይደለም፣ በጣም ለሰው ደራሽ፣ ደግ፣ መልካምነቱ ሁሌም የሚታወስ። ምድር ላይ የምንኖረው አንዴ ነው፣ አጭር ነው። እሱም ህይወቱ አጭር ሆኖ ግን የሰራው ስራ ሁሌም እንዲታወስ ይሆናል ብለን ነው የምናስበው። እኛም እንደ ቲቲቪ ኢትዮጵያ ይህንን ጉዳይ ከግብ ለማድረስ ዝግጁ ነን እናንተ ጋር ሆነን። ስለዚህ እግዚአብሔር የሚረዳናል ብዬ አስባለሁ። ምናልባት የመጨረሻ መልእክት ለኢትዮጵያውያን፣ ለትውልድ ኢትዮጵያውያን መልእክት ማስተላለፍ ትችላለህ ዳንኤል።
እሺ፣ ያው እንግዲህ በዚህ ሙያ ላይ የተሳተፋችሁ ሁላችሁም እንዲሁም ሚዲያ ላይ ያላችሁ ጓደኞቹ እና አበበ መለሰ በጣም ለሱ ትልቅ እና አብራር አብዱ በጣም ለሱ እስካሁን ድረስ ላለው ነገር እግዚአብሔር በስማቸው እግዚአብሔር ምንድን ነው የሚባለው እናመሰግናለን። አዎ እናመሰግናቸዋለን።
እናመሰግናቸዋለን።
አሁን ደግሞ ላሰብነው ነገር በጀርባችን ሆነው እንዲያግዙንም የኢትዮጵያን ሕዝብ በሙሉ በውጭውም ያላችሁ ሀገር ውስጥም ያላችሁ እንዲሁም በቃ የኬኔዲ አድናቂ የሆናችሁ በሙሉ ይህ አሁን የምንሰራው ነገር ጎዳና ተዳዳሪዎችን ከማንሳትም በላይ ብዙ ያሰብናቸው እቅዶች አሉ። ያው በኋላ ላይ በጊዜው እንገልጸዋለን ብለን እናስባለን። ስለዚህ ሁላችሁም ተመልካቾችም በዚህ ጉዳይ ላይ እንድትረዱን የሚል ነው።
በጣም ጥሩ። እሺ ዳኒ አመሰግናለሁ። እንግዲህ ፕሮጀክታችንን በተወሰነ ደረጃ ከተናገርን በቀጣይ ደግሞ ብዙ አዳዲስ ነገሮች ስለሚኖሩ ለተመልካቾቻችን እናሳውቃለን። ለአሁኑ ግን አመሰግናለሁ።
አመሰግናለሁ። እኔም።
የተከበራችሁ ውድ ተመልካቾቻችን ቀደም ሲል እንግዲህ ሳሚም ዳኒም ጋብዘናል። ኬኔዲ መንገሻ በእነሱ ልክ እንግዲህ ያዩትን የሰሙትንም በደንብ አድርገን ዛሬ ሐምሌ 19 ላይ መታሰቢያነቱ ለሱ አድርገናል ማለት ነው። ኬኔዲ መንገሻን ሙዚቃ ብንጋብዛችሁ ደስ ይለን ነበር። የዩቲዩብ ቻናል ላይ ስለሚያደርግ አይቻልም። በጣም ይቅርታ እንጠይቃለን። ግን የዩቲዩብ ቻናል ላይ ያሉ የተለቀቁ በየሚዲያው የሚለቀቁ ሙዚቃዎች ካሴቶችን እዩዋቸው፣ በጣም የሚገርሙ ናቸው። ኬኔዲ ዘናጭ ልብስ ለብሶ የዘፈነው አንድ ብቻ ሙዚቃ አይቻለሁ። በጣም ነው የገረመኝ። ጥቁር በጥቁር ልብስ ለብሶ ኬኔዲ በመልበስ አይታወቅም ይባላል አንዳንድ ጊዜ። አንዳንዴ ደግሞ ኬኔዲ እኮ ዘናጭ ነው የሚሉም ሰዎች አሉ። ኬኔዲ ግን ዞሮ ዞሮ በሕይወት ዘመኑ የሚለብሰውን ልብስ ራሱ ከሚጠቀመው ይልቅ ለሰዎች አሳልፎ መስጠት የሚወድ፣ ሙዚቃ ላይ ደግሞ የሚሰራቸው ቅላጼዎቹ በጣም የሚገርሙ ነበሩ። እኔ እንጃ ኬኔዲ በኢትዮጵያ የሙዚቃ ታሪክ ላይ የሰራው አሻራ እንዲህ በቀላሉ የምንተወው አይደለም። ዛሬ ቲቲቪ ኢትዮጵያ ይሄንን ተወዳጅ ድምፃዊ ኬኔዲ መንገሻን እንድንዘክረው ወይም ደግሞ እንግዶች አድርገን ጋብዘን እንድናቀርብ ምክንያት የሆነን ሁል ጊዜ በተለያዩ ሚዲያዎች ላይ ሙዚቃው ይለቀቃል። ሐምሌ 19 በመጣ ቁጥር ሻማ ይበራለታል፣ ይታወሳል። ጥሩ ነው። ቅድምም ዳኒም እንዳለው ግን ዘለቄታ ባለው መንገድ ምን ማድረግ መቻል አለብን ብለን ቁጭ ብለን ስንመካከር ነበር። የእውነት እኔ እንደ አፍቃሪነቱ እንደ አድናቂነቴ ያሰብኩትን ነገር ስነግራቸው በጣም ነው የተደሰቱት። ስለዚህ ኬኔዲ መንገሻ ፋውንዴሽን ለአዲሱ 2018 ዓመተ ምህረት እቅዳችን ይሄ እቅዳችን ለማሳካት የመጀመሪያ ተግባራችን የሚሆነው ፍቃድ ማግኘት ነው። ፍቃዱን ካገኘን በኋላ ግን የተለያዩ የገቢ ማሰባሰቢያዎችን አከናውነን የፋውንዴሽኑ እንግዲህ ፍቃዱን ማግኘት ትልቁ ነው አላማችን። በእርግጠኝነት ፍቃዱን እናገኛለን። ፍቃዱን ካገኘን በኋላ ደግሞ አላማውን መሰረት አድርገን ፕሮጀክቶችን እንቀርጻለን። አላማችንን ከግብ የምናደርሰው ደግሞ እናንተ ኢትዮጵያውያን ትውልደ ኢትዮጵያውያንን ይዘን ነው እንጂ ዶነሮችን የአውሮፓ ላይ ፈረንጆችን ምናምን አንፈልግም። እናንተ ብቻ በቂ ናችሁ። ኢትዮጵያውያን በሙሉ ልብ ውስጥ ያለው ኬኔዲ መንገሻ ስላለ ይህን ደግሞ on ስናደርገው ጋዜጣዊ መግለጫ ደግሞ እናዘጋጃለን። የተለያዩ የሙዚቃ ኮንሰርቶች ይኖራሉ። ክቡራትና ክቡራን ተመልካቾቻችን ይህንን ድምፃዊ የምታደንቁ የምትወዱ፣ ሀሳባችንን ለመደገፍ የምትፈልጉ ሰዎች ደውሉልን። Comment ላይ ደግሞ ሀሳቦቻችሁን አድርሱን። ስለነበረን ቆይታ በጣም ከልብ አድርገን እናመሰግናለን። ኬኔዲ መንገሻ ነፍሱን እግዚአብሔር አምላክ ምንድን ነው የሚባለው ይማርልን። ስለነበረን ቆይታ በድጋሚ እያመሰገንኳችሁ በያላችሁበት መልካም ጊዜ።